طريقي جئت من فج عميق، إن من أركان ديني حجة البيت العتيق.
بسم الله الرحمن الرحيم والصلاة والسلام على رسول الله صلى الله عليه وسلم وبعد። ليشهدوا منافع لهم የሚለውን ፕሮግራማችንን ኢንሻአላህ በተከታታይ ከኡስታዛችን ጋር እየተመለከትን ነው። ኢንሻአላህ ዛሬም ደግሞ በሌላ በአዲስ ርዕስ ተገናኝተናል። ኢንሻአላህ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ አሁንም ማለት እንወዳለን። ኢንሻአላህ ኡስታዜ፣ አሁን ደግሞ ዛሬ በዚህኛው ክፍላችን መዳሰስ የፈለግኩት እዛ ቦታ ላይ ተዕዚም ሸዓኢር አላህ፣ የአላህን ህግጋቶች ማላቅ ይታያል ሐጅ ላይ፣ እንዴት ነው ኢንሻአላህ እስኪ?
بسم الله الرحمن الرحيم الحمد لله صلى الله وسلم وبارك على رسول الله وعلى آله وصحبه ومن والاه وبعد። ከሐጅ ጥቅሞች ውስጥ አንዱ የአላህን ህግጋቶች አክባሪ ባሪያ እንድትሆን ነው የሚያደርግ። የትኛውም ዒባዳ ከዒባዳው በኋላ አንተ ላይ የሚያሳድረው አሻራ አለ። የትኛውም ዒባዳ፣ ጾም ስትጾም ተቅዋ ይታያል። እንደዚሁ በፊት አትቆጠባቸው የነበሩ ነገሮችን ጾም ላይ ስትሆን ትቆጠባለህ።
ያ ያስጠላዋል። በኢማን እይታ ታያቸዋለህ።
በኢማን እይታ ታያቸዋለህ። ክልክልነቱን ውስጥህ እየጠላው ይመጣል። ክልክል ስለሆነ ከየት መጣ ያልክ እንደሆነ የጾም አሻራው እሱ የእሱ ተአሲሩ ነው። ሰላት በምሰግድበት ሰዓት እንደዛው إن الصلاة تنهى عن الفحشاء والمنكر ነው። የሰላት አሻራው ነው። ሰደቃ ስታወጣ ለጋስ ሆነ ቸርነትን ትጠቀምበታለህ፣ ለጋስነትን ትጠቀምበታለህ። ይሄ ክፉነትን፣ ጨካኝነትን ምናምን ከውስጥህ እየጠፋ ይሄዳል። ስለዚህ የትኛውም ዒባዳ በአንተ ህይወት ላይ የሚያሳድረው የሆነ አሻራ አለ። ሐጅም በሚያደርግበት ሰዓት ሰውየው ተዕዚም ሸዓኢር ላህ ዐዘ ወጀልን ውስጡ ላይ እንዲያሰርጽለት ይጠቅመዋል። መንፈዓቱን ዐዚማ፣ በቃ ከባድ የሆነ ልዩ የሆነ ጥቅም ነው ይሄ። ሸዓኢር ብሎ ማለት ምን ማለት ነው? ማለት እኮ አዋሚሩሁ ወነዋሂህ እኮ ነው። ያዘዘህን መፈጸም፣ የከለከለህን መቆጠብና መጠንቀቅ። ሐጅ በምትገባበት ሰዓት የታዘዝከው ነገር አለ። ለምሳሌ ሸዓኢሩላህ በመባል የሚታወቁ የሚከበሩ መንደሮች አሉ። አረፋ የራሱ የሆነ ክብር አለው። ሙዝደሊፋ፣ ሚና፣ ጠዋፍ ላይ ካዕባ፣ ሳዒ በይነ ሰፋ ወልመርዋ፣ እነዚህ ሸዓኢር ናቸው። እነዚህ ላይ ዓላማት እኮ ናቸው። የአላህን ክብር ማሳያ፣ ባሪያነትህን ማረጋገጫ፣ ትእዛዙን መፈጸሚያ። ትእዛዙን የምትፈጽመው አንተ ስለ አላህ ክብር ነው። ጠጠር የምትወረውረው ስለ አላህ ክብር ነው። ባሪያነትህን ነው። ይሄ ተዕዚሙላህ ዐዘ ወጀል وفي تعظيمه سبحانه وتعالى تعظم شعائره بتعظيم الشعائر تعظم ربه سبحانه وتعالى። የአላህን እዛ ጋ ያዘዛቸውን ትእዛዞችን በመፈጸምና የከለከለህን በመቆጠብ፣ ባለፈው ልብስ ደርሳችን ለምሳሌ አይተናል። ፍሱቅ ጅዳልን ተጠንቀቁ አላለ? ያንን በመጠንቀቅ ማንን ነው እያከበርክ ያለው? ጌታህን አዛዥህን ነው እያከበርክ ያለው። አረፋ ሜዳ ላይ ይህን ስራ፣ ሙዝደሊፋ ላይ ያንን ስራ፣ ሚና ላይ ይህንን ስራ ብሎ ሲል ያንን በመተግበር ጌታህን ነው እያከበርክና እያላክ ያለው።
እዚህ ላይ ኡስታዝ ልግባባችሁና ብዙ ሰው ሸዓኢሮቹንም ትእዛዞቹን ስንፈጽም ምክንያቱን ማወቅ ይፈልጋል። ምክንያቱም ማወቅ ግዴታ ነው ወይ? አንዳንድ ጊዜ አዋሚር በመሆኑ ብቻ ልንተገብራቸው የሚገቡ ነገሮች አሉ። አሁን የዚህ ሕክማ ይሄ ነው፣ የዚህኛው ሕክማ ይሄ ነው ብለን እንጠቃቅሳለን። አንዳንድ ጊዜ ሕክማውን ደግሞ ላናውቀው እንችላለን። ከእውቀት ማነስ ሊሆን ይችላል። አዋሚር ብቻ ሆኖ ሊሆን ይችላል። ሕክማውን አላህ ብቻ የሚያውቀው ይኖራል። እና ይሄንን እንደው በምን መንገድ እናስታርቀው? ብዙ ወጣቶች የምንቸገርበት ነው። ሕክማውን ካላወቅነው ለምን ካልገባው ትክክል አይደለም። እንደውም ሐዲሱን ወደ ሌላ እንትን የማምጣትም ሁኔታ አለ። አንዳንድ ጊዜ ምን ምክር ይሰጡናል?
ሕክማውን የዛን ትእዛዝ ውስጣዊ ሚስጥሩን የምናውቀው አለ፣ ሳናውቀው በባሪያነት ብቻ የምንታዘዘው ነገር አለ። ሐጅ ውስጥ አብዛኛው ነገር ያለ፣ ለምሳሌ ውዱእ በምናደርግበት ሰዓት ውዱእ አደራረግ ራሱ ላይ ይሄ ፍሩዱል ውዱእ የግዴታ የሆኑ ቦታዎች መታጠቢያ የምናውቀው ሕክማውን የምናውቀው ዝም ብሎ ሊገባን ልንገምተው የምንችለው ነገር አለ። ጭራሽ ደግሞ የማናውቀው አለ። ፊትህን ታጠብ፣ እጅህን ታጠብ፣ እግርህን ታጠብ ሲባል ንጽህና ነው አይደል? ፀጉርህን አብስ፣ ጆሮህን አብስ ምንድን ነው? አይገባም። ትእዛዝ ነው። ባሪያ ስለሆንክ ፊቴን የምታጠበው ለንጽህና ነው፣ እጄን የምታጠበው ለንጽህና ነው፣ እግሬን የምታጠበው ለንጽህና ነው፣ እንዳልሸት ነው፣ መስጂዱ ምንጣፉን እንዳላበላሽ ነው፣ ለሰው አዛ እንዳልሆን ነው ምናምን ነው ትላለህ። ፀጉርህንስ የምታብሰው እንደዚህ ስላበስክ መታጠብ አይደለም።
ጆሮ እንደዚህ ስላደረግ እዛ ውስጥ ምንም አይነት ንጽህና የለም። ለምንድን ነው ሲባል ለምንድን ነው አይገባም። ባሪያ ስለሆንክ ግን የታዘዝከውን ትፈጽማለህ።
ለመፈጸም ትእዛዙን ለመፈጸም ነው የተፈጠርነው።
ስለዚህ ሕክማውን የምታውቀው ነገር አለ፣ የማታውቀው ነገር አለ። ዘካ ሕክማው ይገባሃል። ምንድን ነው? ምስኪኖችን መርዳት። ምንድን ነው? የእስላምን ከፍታ ለማረጋገጥ ኢስላማዊ የሆኑ ነገሮች ላይ እርዳታ ለማድረግ إلى آخره፣ የሰዎችን እኩልነትና ምናምን ለማረጋገጥ፣ ምቀኝነትን፣ ክፋትን ለማጥፋት መዓት ነገር ልታብራራለት ይችላል።
ድህነትን ለማጥፋት፣
ሰላት አይገባም። ለምን ስጁድ አስፈለገ? ለምን ሩኩዕ አስፈለገ? አይገባም። ለምን አራት ሆነ? ለምን ሶስት ሆነ?
ያንን በማድረጋችን የሚሰጠንን ነገር ይነገረን አለ።
በቃ ያንን ነው አንተ ያንን ስራ በመስራትህ አንደኛ ባሪያነትህን ማረጋገጥ ነው። ሁለተኛ ስለሚከፈልህ ምንዳ ተስፋ አድርገህ መስራት። ለዚህ ነው من صام رمضان إيمانا የተባለ واحتسابا ተባለ። ደግሞ إيمانا بأمره واحتسابا بأجره ማለት እኮ ነው። አጅር አላህ እንደሚከፍለው إيمان بالله واحتساب على أجر يدفعه سبحانه وتعالى ويؤديه إليه ለሱ የሚሰጠው አጅር ላይ ታሳቢ አድርጎ ይሰራል። ያንን ብቻ ነው ከአንተ የሚጠበቀው።
ሕክማው ገባን አልገባን ታዛዥነታችንን ማሳየት መቻል። በዛ ታዛዥነት ውስጥ ደግሞ የምናገኘው ጥቅም አለ። አፎን መግቢያ እንትን እንዳይል እንጂ የሆነ እንትን ላይ ሳይ ዝንብ አስቸገረችው አንድ ትልቅ ንጉስ ነው ይላሉ ነው ሲላት፣ አሁንም ትመጣለች ታርፋለች፣ እንደዚህ እያለች አስቸገረችው እና ሸኽየውን ጠየቃቸው። ما الحكمة في خلق هذا الذباب አላቸው። ليذل الله به الجبابرة አሉት። እንዳንተ አይነት እንደዚህ እምቢተኞችን ሊያዋርድበት ነው። ሕክማውን እንደዚህ አይነት መልስም ሊሰጠው ይችላል ማለት ነው።
አዎ፣ ሸኹየው በቃ እንትናቸው ነው ማለት አገላለጽ ራሳቸው ሕክማ ነው የተጠቀሙት። ያንተንም ቀድር እወቅ፣ ሁለታችሁም ፍጡርና ሁለታችሁም ባሪያዎች ናችሁ፣ አትኩራራ፣ አትንጠባረር፣ ከዝንብ አታልፍም ነው። على كل حال ሕክማቸውን የምናውቃቸው የዒባዳ አይነቶች አሉ። ሚስጥሩ የሚገባን ሚስጥሩ የማይገባን በባሪያነታችን የምንፈጽማቸው አሉ። እያንዳንዱን ነገር አውቀን ከፈጸምንማ ፎርሙላ ሰርተ ስታበቃ solution ኑን አግኝቼ ሳበቃ እዚህ ጋር የፎርሙላውን ውጤት ካላገኘው የ calculation ኑ የአሰራሬ ምናምን የተጠቀምኳቸው ሂደቶች ትክክል አይደሉምና እርማት ይፈልጋል ብለህ አስተያየት ልሰጥ ነው፣ ሀሳብ ልሰጥ ነው ሸሪዓ ላይ። ያ ደግሞ የኛ ማንነት
ዑቡድያ የተኸለቅንበት ነው፣ መፈጸም ነው።
አዎ ዓብዱናን ለጌታ ታዛዥ ነን። متبع للنبي صلى الله عليه وسلم እሳቸውን ተከታይ ነው፣ የሰሩትን እንሰራለን። على كل حال ሸዓኢር ብለን ስንል أوامره ونواهيه ያዘዘህን መፈጸም ነው፣ የተከለከልከውን መከልከል ነው። إذن ያንን በምታደርግበት ሰዓት አረፋ ላይ ስትጠነቀቅ፣ ሚዛ ላይ፣ ሙዝደሊፋ ላይ ምናምን ስትጠነቀቅ ምንን ነው የሚያሳየው ካልክ የኢማንህን ልክ ነው የሚያሳየው። የሰዎች ማንነታቸው የሚለካበት ቦታ ይሉሃል አረፋ ነው። ይሄ የሐጅ ስርዓት ነው። የሰዎች ማንነታቸው ለጋስነታቸው፣ ባሪያነታቸው፣ ታጋሽነታቸው፣ ለሰው ነዋሪ መሆናቸው፣ ከራሳቸው ሰውን አሳልፈው ያኒ ከራሳቸው ጥቅም የሰውን ጥቅም ማስቀደማቸው ለአኽሪ የሚታይበት መንደር ሐጅ ነው። ለዚህ ነው አላህ ذلك ومن يعظم شعائر الله فإنها من تقوى القلوب ይላል። የአላሁ ስብሓነሁ ወተዓላ ክብር የሚገባቸውን ቦታዎችና ሁኔታዎችን የማክበሩ የቀልቡን ለአላህ ያለውን ፍራቻ አመልካች ነው ብሎ ያለው ለዛ ነው። ስለዚህ ሸዓኢሮችን በምታገብርበት ሰዓት ለምሳሌ ዘብሑን እርድ من شعائره ነው አይደል? شعائر الله ዘብሕ አረፋ ላይ የሚታረደው እርድ I mean ሐጅ ላይ የገባ ሰው ሀዲይ ሊኖር ይችላል፣ ፊድያ ሊሆን ይችላል፣ ወይንም ምንድነው መሕዙራትን ተግብሮ ሲያበቃ ስለ መሕዙራት የሚያርዳቸው እርዶች ሊኖሩ ይችላሉ። ክልክል የሆኑ ነገሮች ተጠንቅቆ ያንን በሚያርድበት ሰዓት ለምሳሌ ድንበር ከድንበርና ከድንበር ውጭ የሚል ህግ አለ አይደለ? እዚህ የአረፋ ወይንም የሐጅ የሐረም ድንበር ከሆነ እርዱን እዚህ ጋር አርጄ እዚህ ጋር አምጥቼ አካፍላለሁ ብሎ ቢል ሸሪዓ አልፈቀደለትም። ማረድ ያለብህ ከሐረም ውስጥ ነው፣ ድንበር ውስጥ ነው ማረድ ያለብህ ብሎታል አይደለ?
በትዕዛዙ ክልል ውስጥ መሆን
ክልል ውስጥ መሆን መቻል አለበት ብሎ አዞታል። ምን ችግር አለው? እዚህ ፈሰሰ እዚህ ፈሰሰ ደግሞ ዞሮ ዞሮ ለመካ ምስኪኖች ምስኪኑ ስጋውን ማብላት ነው እንጂ ብሎ ቢተብት ሸዓኢር አላህን አልጠበቀም ማለት ታዛዥነቱ አልተገኘም፣
ታዛዥነቱን አመፀኝነቱ ፋሲቅነቱ አልለቀቀም።
የሆነ ነገር አለ። በራሴ ፍላጎት እሄዳለሁ። ሸሪዓ ደግሞ በራሴ ፍላጎት የምትለው አይደለም፣ መርህ ነው፣ ትዕዛዝ ነው። ያንን ትዕዛዝ መፈጸሚያ ቦታ ነው። ባሪያነትህን ማረጋገጫ፣ የነቢዩ ተከታይነትህን ማረጋገጫ መንደር ስለሆነ ሸሪዓ የትኛውንም ዒባዳ የታዘዝከውን የምፈጽመው ያንተን ፍላጎት አይደለም የምትፈጽመውና ስለዚህ ተዕዚሙ ሸዓኢሪላሂ ዐዘ ወጀል ሚን ተቅወል ቁሉብ ነው። አላሁ ስብሓነሁ ወተዓላ ፍራቻ ልቦና ላይ ስለመኖሩ አንዱ ማሳያ ነው።
የሌለ ሰው ያው አመፀኝነትን ያሳያል። ያለ ቦታው ትእዛዞቹን በታዘዘበት መንገድ አይፈጽምም።
የራሱን ፍላጎት ያክልበታል። የራሱን ፍላጎት አከለበት ብሎ ማለት ደግሞ ሌላ ችግር አለ፣
ሌላ ችግር ነው ማለት ነው። ጀሚል ኢንሻአላህ ቆንጆ ነጥብ ነው። ምናልባት ሰዓት ላይ በቃን ይችላል፣ እናንሳውና በቀጣይ ክፍል የምናስሰው ይሆናል። ሐጅ ላይ ትእዛዙን መፈጸም ከአላህ ጋር አጅር ማግኘት ኢማን ብቻ ሳይሆን እዚሁ ዱንያም ላይ ደግሞ ጥቅም አለው እና መዋዚን አለው ማለት ነው። የዱንያ ጥቅምን የአኼራን ጥቅም የምናመዛዝንበት ቦታ ነው። አኼራን ብቻ ፈልገንም ብቻ ሳይሆን የዱንያ ጥቅማችንን ማሳካት የምንችልበት ነገር እንዳለ የሚያመላክት ነገር አለ። እሱም በምን መንገድ እናየዋለን? ከእርሶ ጋር እናየዋለን ኢንሻአላህ። ምናልባት ሰዓት ስለሚገድበን በቀጣይ ክፍል እኔ ኢንሻአላህ ጥያቄውን አነሳዋለሁ ኢንሻአላህ። ውድና የተከበራችሁ
ከዛ በፊት እንደው ከመቋጨቱ በፊት የትኛውም ዒባዳ ዒባዳውን ስታደርገው የምታገኘው የዒባዳው አሻራ አለ። ከዒባዳው በፊት የምታገኘው አሻራ አለ። ከዒባዳው በኋላ የምታገኘውም አለ። ከዒባዳው በፊት ዒባዳ ውስጥ፣ ከዒባዳ በኋላ ሐጅ ውስጥ process ኡ በራሱ የምታገኝበት የሆነ ነገር አለ። መንፈሳዊ ዝግጅት ስለሆነ
የሆነ ነገር ሐጅ እንትን ሲፈጽም ሌላኛውን እንዲያሳካው
የሚያነሳሳው ነገር አለ። Plus ደግሞ አሁን ሐጅ ልሄድ ነውና እነዚህ እነዚህ ነገሮች መቆጠብ አለብኝ። ገና እኮ አልሄድም። እነዚህ እነዚህ ነገሮች መቆጠብ አለብኝ። እነዚህ እነዚህ ነገሮች የአላህ ድንበር ናቸው፣ ሊከበሩና ልንጠነቀቃቸው ገና ከመሄዱ በፊት። ሐጅ ውስጥ ከገባ በኋላ ደግሞ እዛው ስርዓት ውስጥ ሆኖ መቆጠብ አለብኝ ብሎ የሚቆጠባቸው የሐጁ የራሱ አሻራ ነው። ከሐጁ ከተመለሰ በኋላ ደግሞ ሐጅ አድርጌ መጥቼ የአላህን ቤት ረግጬ መጥቼ የአላህን ቤት ዘይሬ አረፋ ላይ ቆሜ ብሎ ደግሞ የሚጠነቀቃቸው ነገሮች አሉና አሁን ተዕዚሙ ሸዓኢሪላሂ ዐዘ ወጀል የተፈለገው እዛ አረፋ ላይ ሐጅ ላይ ከገባ በኋላ ቦታዎቹን የማክበርና ተግባራቶቹን የመጠንቀቅና የመተግበር ብቻ ሳይሆን ከተመለሰም በኋላ የአላህን ቤት ዘይሬ መጥቼ አረፋ ቆሜ መጥቼ ሐጂ ተብዬ ሸኽ ተብዬ እንዴት እንደነዚህ አይነት ነገሮችን እዳፈራለሁ የሚለውን ባህሪያዊ እረቃም ጭምር ነው የተፈለገው። ስነ ምግባራዊ ለውጥም ጭምር ነው የተፈለገው። ውስጣዊም ውጫዊ ማንነትህን ማረምና ማረቅ ከጌታም ጋር ይሁን ከማህበረሰቡ ጋር ብሎም ከራስህ ጋር ብሎም ዙሪያ ላይ ካሉ መላኢካዎችም ጂኒዎችም ጋር መታረቅም ጭምር ነው።
ሐጅ ያደረኩት ወንጀሌን ለማሰረዝ ለማስጠፋት ነውና ሂጄ መጣሁ። አሁን መልሼ ወንጀል ውስጥ ከገባሁ ታጥቦ ጭቃ ነው የሚል ወቀሳ ልብ ውስጥ ያድራል።
ጥንቃቄ ያደርጋል።
በጣም ወሳኝ ነጥብ ነው ኢንሻአላህ ያነሱት። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ليشهدوا منافع لهم የተሰኘው ፕሮግራማችን የዛሬው ዝግጅታችን ደግሞ ይሄንን ይመስል ነበር። ኢንሻአላህ በቀጣይ እንገናኛለን ከኡስታዛችን ጋር በድጋሚ። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
والشوق طريقي جئت من فج عميق إن من أركان ديني حجة البيت العتيق.